እንደሚታወቀው በባለፈው ሊበላ ተብሎ የተኮለኮለው ለዛሬ ለ27 የተቀጠረው ያው ረጋጮቹ ወደ ታጎናሉና እንደሚታየው ሙሉ ያን ረጋጭ የተረገጠው ነው። ከዛ እነዚህ ከጨረሱ በኋላ አሁን የማሻሻር ስራ ነው እየሰራ ነው ያለ። ይኸው እንስሳዎቹ ገብተው በመብላት ላይ ነው ያሉ። ሙሉ የማሻሻር ስራ እስከ መጨረሻው የምናስተላልፍላችሁ ይሆናል።
እሺ፣ አመሰግናለሁ። እድሉ ስለተሰጠ አመሰግናለሁ። ያው የራስ ደጀን ክፍለ ጦር አባ ደፋር ቢትወደድ አዳነ ብርጌድ ስበር ሻለቃ እንግዲህ ዛሬ የዋልንበት ግዳጅ ያው ውሏችን በጣም ተግባራዊ የሆነ ነው። ይህ የተመነጠረ ደን የድሮ የቀድሞ የሙስሊም አባቶቻችን መቼም በሃይማኖት ብንለያይም ያው አባቶቻችን፣ እናቶቻችን፣ ወንድሞቻችን የተቀበሩበት ነው ማለት ይቻላል። ስለዚህ ይህ ሃይማኖትን ከሃይማኖት ጋር ለማጋጨት በመንግስት ተልእኮ ተሰጥተው እኛን ሙስሊምና ክርስቲያንን ለማጋጨት የተደረገ ተልእኮ ነበር። ያን ተልእኮ ጀግናው በኢንጂነር ጻድቅ ዋለልኝ የሚመራው የስበር ሻለቃ ዛሬ በተግባር ይህን አዝመራ በ12 ሄደን አረቡር ላይ አረቡር ሚካኤል ያስቀጠርነውን በተግባር በ24 ሰኔ 24 በተግባር አስፈጽመናል። የአካባቢው ከብትና ፍየል ሁሉም እንስሳት በተገኘበት ቀረጻ ሆኖ ሚዲያ ተቀርጾ የተፈጸመ በመሆኑ እኛም ደስ ብሎናል። ለሙስሊም ወንድሞቻችንም በጣም ደስ ይበላችሁ ነው የምንላቸው እና ስለዚህ አሁንም ለቀጣይ ግዳጅም ለሚመጣው ተልእኮ በብርጌድ መሪያችንም ይሁን በሻለቃ መሪያችን የምንሰጠውን ተልእኮ በብቃት እንደምንፈጽም በዚሁ በአባሉ ስም እናረጋግጣለን። አመሰግናለሁ።
ግዳጅ በጣም ከህብረተሰቡ ያለውና እዚህ ያለው ፋኖ ተናቦ በመስራት ያለው በኩል በጣም ቆንጆ ነው። ምክንያት በተያዘው ፕሮግራም መሰረት ህብረተሰቡ ወጥቶ ፋኖ ባንድ ላይ ተቀላቅሎ ያለውን ነገር በጋራ እኩል የኔ የአበበ የከበደ ሳይባል ሁላችንም even እኛ ብቻ ህብረተሰቡ ራሱ ለእኛ ያለው ድጋፍና አክብሮት በጣም ጥሩ ነው። ሰውም ሳይሸማቀቅ ምን ሳይል ያለውን የህገ ወጡን ነገር አስወግደን ተመስገን ጌታ እፎይታን ያገኘ። ምክንያቱም ይሄ እስላም መቃብር የድሮ የድሮ የቆየ ነው። ባንዳዎች ናቸው። አሁንም ሲመነጥሩት የነበሩ ባንዳዎች ናቸው። ከመንግስት ገንዘብ የተከፈላቸው ተልእኮ ያላቸው ሰዎች ናቸው። ይችላል የመነጠሩ so ያለው ህብረተሰብ ደግሞ እንኳን መጣችሁልን እሰየ እያለ የሚል ሰው ነው ያለው። ስለዚህ እኛ ደግሞ ባለው ሰራዊት ተናቦ በመስራት ያለው በኩል ይበል የሚያሰኝ ነው። በዚህ እንቀጥላለን። ለወደፊት ለሚመጣው ግዳጅም ready ነን፣ ዝግጁ ነን። ያለው ነገር በዚህ በኋላም የሚጠብቀን ብዙ ነገር ሊኖር ይችላል። ለዛ ሁሉም እኛ ዝግጁ ነን እስከ ህይወት መስዋዕት አጨርሽ።